በዚህ ዓለም ላይ ልብን ብሩህ ከሚያደርጉ ነገሮች አንዱ ምንድን ነው ስንል ማየት ነው። የምንወደውን ማየት። ሰው የሚወደውን ሲያይ ፊቱ ይፈካል። ሰው የሚወደውን ነገር ሲያይ ልቡ ከአቅሙ በላይ ይለጠጣል። ሰው የሚወደውን ሲያይ ለመኖር አምሮቱ ይጨምራል፣ እንደገና አቅም ያገኛል። በተቃራኒው ሰው የማይወደውን ነገር ሲያይ ልቡ አቅም ያጣል። ኑሮ የመረረ ይሆንበታል። ጥያቄው ሌላ ጥያቄ ይፈጥርበታል። የሰው ልጅ ያለ ሰልፍ እጁን ለምርኮ የሚዘረጋው የማይወደውን ነገር ሲያይ ነው። ስለዚህ ማየት ቀላል አይደለም። ማየት ምን አለው ማለት ነው? ማየት ዋጋ አለው። በዚህ ዓለም ላይ ቆራጥ የሆኑ ሰዎችን ስናይ ለመልካም ነገር እንድንወስንና እንድንጨክን ያደርገናል። ባለራዕዮችን ስናይ ለመንፈሳዊ ዘመቻ እንድንነሳሳ ያደርገናል። ወዳጆቻችንን ስንመለከትና ስናይ ተስፋ የቆረጠው ልባችን፣ በብዙ ነገር የተጎዳውና የተሰበረው ልባችን ይጽናናል። አገልጋዮችን ስናይ ሕሊናችን፣ አእምሯችን ሰማያዊ ይሆናል። ታዲያ እነዚህን ነገሮች ስናይ እንዲህ አይነት ትርፍ ካለው እግዚአብሔርን መመልከትማ ወገኖቼ ይልቁኑ እንዴት! ዛሬ በብዙ ጥያቄ ልንወዘወዝ እንችላለን። በእርግጥ እግዚአብሔር ለእያንዳንዱ ጥያቄ መልሱ ይሄ ነው፣ መልሱ ይሄ ነው እያለ መመለስ አላቃተውም። ግን ሁሉም አይነገርም። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል የምነግራችሁ ብዙ ነገር ነበረኝ አለ፣ ግን ልትሸከሙት አትችሉም። አያችሁ፣ መንፈሳዊውን እውነት ለመረዳት የሰማይ ትከሻ ያስፈልጋል። መንፈሳዊውን እውነት ለመረዳት የመንፈስ ቅዱስ አቅም ያስፈልጋል። ብቻ ጥያቄ ከውጭም ከውስጥም ሊመጣ ይችላል ወገኖቼ። እግዚአብሔርን ግን መመልከት ከቻላችሁ ከጥያቄ በላይ በሆነ ምክንያት ማረፍ ትችላላችሁ።
አቤቱ ጉልበቴ ሆይ፣ አቤቱ መጽናናቴ፣ ታትመሃል በውስጤ።